بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا كما يحب ربنا ويرضاه، وصلى الله وسلم على أشرف خلق سيدنا محمد وعلى آله وصحبه ومن والاه، وبعد. السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞችና እህቶች፣ ይህ የጁምዓ መልእክት የተሰኘው ሳምንታዊ ፕሮግራማችን ነው። ባለፉት ጥቂት ጁምዓዎች ስለ ወስወሳ የተወሰኑ መልእክቶችን ለማስተላለፍ ተሞክሯል። የወስወሳ ወይም የሸይጣን ወይም የነፍስያ ጉትጎታ የምንለው፣ እንዲሁም በበሽታ መልክ የሚከሰት ደግሞ ወስወሰቱል ቃህሪ የምንለው አለ። እነዚህ ጉዳዮች እንዴት እንደሚከሰቱ ወይም ደግሞ አይነቶቻቸውን ተመልክተናል። የተወሰኑ ምሳሌዎችንም አይተናል። ብዙ አይነቶች ያሉትና ብዙ ምልክቶች ያሉት ቢሆንም በውስጥ መስመር በቀጥታ ወደ ዒላጁ ወይም ወደ ሕክምናው ምንድን ነው ወደሚለው እንዲሄድ ጥቆማ ስለተሰጠኝ ዛሬ በዒላጁ ዙሪያ ወይም ደግሞ ወስወሳ እንዴት መከላከልና መመከት ወይም ማስወገድ፣ ከተከሰተም በኋላ እንዴት ማጥፋት እንችላለን የሚለውን የምንመለከት ይሆናል። ከዛ በፊት ወሳኝ የሆኑ ነጥቦችን ገረፍ ገረፍ ለማድረግ ሞክራለሁ። ما الفرق بين وسوسة النفس والشيطان والوسوسة القهري። እነዚህ ሶስት ጉዳዮች በወስወሳ ዙሪያ ሲነሳ የሚነሱ ናቸው። ሶስት የወስወሳ ወይም የጉትጎታ አይነቶች ናቸው። የነፍስ ጉትጎታ አለ፣ ነፍስያ የምትጎተጉተው ጉትጎታ አለ፣ የሸይጣን ጉትጎታና እንዲሁም የበሽታ ወይም ደግሞ በግድ የሚመጣብን፣ ወደን ሳይሆን ከራሳችን ቁጥጥር ውጭ በሆነ መልኩ የሚመጣ የአእምሮ ውስወሳ አለ ማለት ነው። አእምሮዊ ውስወሳ ወይም በአእምሮ ላይ የሚከሰት ውስወሳ አለ። እነዚህ ነገሮች አተኩረን ከተመለከተን الوسواس الذي يدعو الإنسان لسماع المحرمات፣ ለምሳሌ ሐራም የሆኑ ነገሮችን እንደ ዘፈንና መሰል ጉዳዮችን፣ ሐሜት ሊሆን ይችላል፣ የመሳሰሉት የተከለከሉ ነገሮችን እንዲያደምጥ የሰው ልጅ የሚጎተጉት ወይ ደግሞ እንዲመለከት የሚጎተጉት ወይ ጸያፍና የተወገዙ፣ በሸሪያ የተወገዙ ጉዳዮች፣ በማህበረሰቡም በጣም የተጠሉ ጉዳዮችን እንድንተገብር የሚጎተጉተን አይነት ጉትጎታ አለ። ይህንንም ደግሞ አሳምሮና ጥሩ አስመስሎ የሚያሳይ ወይም እንድንመለከተው የሚያደርግ ጉትጎታ አለ። ይህ ጉትጎታ ምንጩ ወይም መሰረቱ ሶስት ነው። ቅድም እንደጠቀሰው النفس الأمارة بالسوء፣ النفس الأمارة بالسوء በመጥፎ የምታዝ ነፍስ ነች፣ ወይም የሰው ልጅ ነፍስ ማለት ነው። وشياطين الجن፣ ሶስተኛው شياطين الإنس ነው። የጅን ሸይጣኖች አሉ። ሸይጣን የባህሪ ስም ነው ብለናል። እንዲሁም وشيطان الإنس የሰው ደግሞ ሸይጣኖች አሉ። ሸይጣን እርኩስ ማለት ነው። እርኩስ ሰዎች፣ እርኩስ ጅኖች የሚያደርጉት ጉትጎታ ነው ማለት ነው። ምንጫቸው ይሄ ነው። ቁርአን በዚህ ዙሪያ ሶስቱንም ምልከታ አድርጓል። ለምሳሌ የነፍስ ጎትጓች መጥፎ أمارة بالسوء የሆነች፣ በመጥፎ የምታዝ የሆነች ነፍስን ጉትጎታ ሲገልጽ ولقد خلقنا الإنسان ونعلم ما توسوس به نفسه ይላል። የሰው ልጅን በእርግጥ ፈጥረነዋል፣ ነፍስያው የምትጎተጉተውንና የምትገፋፋውንም ነገር እናውቃለን ይላል። ونحن أقرب إليه من حبل الوريد፣ እኛ ከደም ስር ቱቦ ወይም ከደም ስሩ ጅማት የቀረብንን ለሱ ሲል ይገልጻል። شياطين الجن ንም በተመለከተ፣ የጅን ሸይጣኖችን ደግሞ በተመለከተ فوسوس إليه الشيطان ሲል የአደምን ታሪክ ሲተርክልን ወይም ሲገልጽልን ሸይጣን ጎተጎተው። ምን ሲል قال يا آدم هل أدلك፣ አላመለክትህም፣ ላመላክት፣ ልንገርህ፣ ልጠቁምህ ወይ አደም ሆይ፣ على شجرة الخلد፣ ዘወታሪ የሆነችን የዛፍ ፍሬ እንድትበላ እጠቁምሃለሁ ወይም አመላክትሃለሁ ሲል ጎተጎተው። وملك لا يبلى፣ የማይከሰስ የማይገረሰስ የሆነ ንግስናን፣ ዘላለማዊ ንግስናን የምታጎናጽፍ የሆነችን የዛፍ ፍሬ ላመላክት ሲል ወይም ተግባር ልጠቁምህ ሲል ጎትጉቶታል ማለት ነው። شياطين الإنس ንም በተመለከተ የሰው ልጅ ሰይጣን እንዳለው፣ የሰው ልጅ እርኩስ እንዳለ፣ ከሰው ልጆች እርኩሶች እንዳሉ፣ በመጥፎ ነገር የሚጎተጉቱ፣ ወደ መጥፎ ነገር የሚገፋፉ እንዳሉ ሲገልጽ الذي يوسوس في صدور الناس من الجنة والناس፣ ያ በሰው ልጅ ልቦና ውስጥ ወይም በሰው ልጅ ደረት ውስጥ የሚጎተጉት ነው አለ። ከሰው ልጅም ከአጋንንትም የሆነ በሚል ይገልጸዋል ሱረቱ ናስ ማለት ነው። እንግዲህ እነዚህ ወስወሳዎች በሰው እና በጅኖች የሚከሰቱ ናቸው የሚልን እንረዳለን ማለት ነው።
ወደ ዒላጁ ስናመራ እንግዲህ አንድ ሙስሊም ውዱእ ሲያረግ በምን ያህል ውዱእ እንዳረገ ወይም ደግሞ ውዱእ ማድረጉና ለማድረጉን ጥርጣሬ እንዲገባ፣ ሰላቱን በትክክል መስገዱን ወይም ስንት ረክዓ እንደሰገደና ስንት ረክዓ እንደቀረው እንዲጠራጠር የሚያደርጉ ጉትጎታዎች አሉ። ይህ አይነቱ ጉትጎታ ቅድም እንዳልነው በጥቅሉ የወስወሳ ምንጮች ወይም መሰረቶች ሶስት ናቸው። ሆኖም ግን በዚህ ጉትጎታ ላይ የሚሳተፈው ዋነኛ መስደሩ ምንድነው? ሸይጣን ነው ማለት ነው። شياطين الإنس والجن ያልነው በተለይ شيطان الجن በልቦና ውስጥ በመስረጽ ይህን ያህል ነው የሰገድከው፣ አይ ይሄ ይቀራሃል እያለ የሚያምታታ ይሆናል ማለት ነው። ይህንን ሸይጣን በምን እንከላከለዋለን ስንል فإن استعاذ بالله من الشيطان كفاه الله إياه። አዎ፣ ሸይጣንን መከላከል የምንችለው አላህ ነው የፈጠረውና በአላህ ነው የምንጠበቀው። አላህን ያዝልኝ፣ ይህንን ሸይጣን አስወግድልኝ ብለን ስንለምነው ወይም በእርሱ ስንጠበቅ أعوذ بالله من الشيطان الرجيم በምንል ጊዜ ይወገዳል ወይም ደግሞ انسحاب ይሆናል ማለት ነው። ከዛ ከመጎትጎቱ ይታቀባል ወይም ይቀራል ማለት ነው። ነገር ግን እጅ ሰጠን እሱ ለሚጎተጉተን በልቦናችን ውስጥ ለሚያሰርጸውና ለሚወሰውሰው ነገር እጅ ሰጠን ተማርከንለት የምንቀጥል ከሆነ፣ استمرار የምናደርግ ከሆነ ወስወሳው ወደ ምን ይቀየራል? ወደ በሽታነት፣ አጥፊ ወደ ዒባዳችንን ሙሉ ለሙሉ ወደሚያጠፋ ውስወሳ ውስጥ ልንገባ እንችላለን። ለምሳሌ አንዳንድ ሰዎች ለዙሁር ውዱእ ማድረግ የጀመሩ ዓስር ላይ የሚነሱ አሉ። እንደው ማጋነን አይሆንብኝ እንጂ በጣም 5 ደቂቃ በላይ አይፈጅም ውዱእ። ግን አልታጠብክም፣ ፊትህ ይቀረዋል፣ እጅህ እዚህ ጋር አልነካም፣ ፀጉርህ እንዲህ እያለ ሲወሰውሳቸው እሺ ብለው እሱ የሚላቸውን ስለሚሰሙና ስለሚቀበሉት ለ5 ደቂቃ ውዱእ አንድ ሰዓት በላይ የሚቀመጡ ሰዎች ያጋጥሙናል። ይህ እንግዲህ ወደ በሽታነት ተቀይሯል ማለት ነው። ዒባዳቸውን ሙሉ ለሙሉ አበላሽቶባቸዋል። ውዱእ አስተካክላለሁ ብሎ ተህየተ መስጂድ ሳይሰግድ፣ ቀብልያ ሳይሰግድ፣ ፈርዱን ራሱ አንድ ረካ የሚያመልጠው ብዙ ሰው ወይ ሁለት ረካ የሚያመልጠው አለ፣ በውዱእ ምክንያት ማለት ነው። ዘግይቶ ደርሶ እኮ አይደለም፣ አዛን እንዳለ ወደ መስጂድ ገብቶ ሊሆን ይችላል ይህ ሰው። እና ይህ በጣም አጥፊ የሆነ ነው ማለት ነው። እጅ መስጠት አያስፈልግም። ለእርሱ መድኃኒቱ ምንድን ነው? በአላህ መጠበቅ ወይም ደግሞ ወስወሳውን ወደ አላህ ማስጠጋት ነው። ወሳውስል ቃህሪ የምንለው ወይም ደግሞ የበሽታ ሰው ልጅ ተገዶ የሚፈጽመው ወይም ደግሞ እንዲፈጽም የሚገደድበት የሆነ ጉትጎታ አይነት፣ ይህ የጉትጎታ አይነት ከአእምሮ ውስጥ ባለ የመዛባት፣ የአእምሮ መዛባት የሚከሰት በሽታ ነው። እንደ ማንኛውም በሽታ ሰውየው በስኳር፣ በደም ግፊት እና በመሳሰሉት በሽታ እንደሚጠቃው በዘር የሚተላለፍ ወይም ደግሞ በ genetics የሚመጣ አይነት በሽታ አለ፣ የአእምሮ በሽታ። እንዲሁ ደግሞ ከተለያዩ ምክንያቶች የሚከሰት የአእምሮ በሽታ አለ። እንደ ማንኛውም በሽታ በሕክምና የሚድን ወይም ሕክምና የምንወስድበት ይሆናል ማለት ነው። ጠይብ፣ በመጀመሪያ ግን ወደ ወስወሰተል ቃህሪ ከመሄዳችን በፊት ረሱል ሰለላሁ ዐለይሂ ወሰለም በዒባዳ ላይ፣ በዓቂዳ ላይ ወይም በአመለካከትና በአቋማችን፣ በዲን አቋማችን ላይ ለሚከሰቱ ወስወሳዎች ወይም ጉትጎታዎች ምን አይነት መፍትሄ ጠቁመዋል ወይም አስተምረዋል የሚለውን እንመለከታለን። ለምሳሌ በዒባዳ ላይ የሚከሰትን ቅድም እንደጠቀስነው ውዱእ ሊሆን ይችላል፣ ወደ ዒባዳ የምንገባበት፣ ወይ ሰላት ሊሆን ይችላል። ይህን አይነቱን ወስወሳ በሚከሰት ጊዜ ምን ማድረግ አለብን የሚለውን በቅድሚያ እንመልከት። የመጀመሪያው ሕክምና ወይም ደግሞ ዒላጁ መድኃኒቱ ምንድን ነው? አልሙዳወመቱ ዐላ ዚክሪላህ። ወስወሳን መወሳወስን ለማስወገድ ከፈለግን፣ ከወስወሳ ለመዳን ከፈለግን የመጀመሪያው መንገድ ምንድን ነው? በዚክር ላይ ዘውታሪዎች መሆን አለብን። አላህን የሚዘክር፣ አላህን የሚያወሳ፣ ምላሱ አላህን የሚያወሳ፣ ልቦናው አላህን የሚያስታውስ ሰው ወስወሳ ወይም የሸይጣን ጉትጎታም ሆነ የነፍስያ ጉትጎታ አያጠቃውም፣ ቢያጠቃውም ይወገዳል ማለት ነው። በተለይ ደግሞ በ أذكار الصباح والمساء፣ أذكار النوم والاستيقاظ፣ ከእንቅልፍ ስንነሳ፣ እንቅልፍ ስንተኛ፣ ጠዋት እና ማታ የሚደረጉ ውዳሴዎችና አዝካሮች ወይም ዚክሮች አሉ። ስንበላ፣ ስንጠጣ የመሳሰሉት ብዙ አይነት አዝካሮች አሉ፣ ተቆጥረው የማያልቁ በርካታ። በቀን በዕለት ተዕለት ተግባራችን ውስጥ ዚክር የሌለበት እንቅስቃሴ የለም። ግን እኛ ከዚህ ርቀናል። በዚህም ምክንያት ለወስወሳ ልንጋለጥ እንችላለን ማለት ነው። በዒባዳ ላይ የሚከሰት ወስወሳን የምናስወግደው በተለይ የመጀመሪያው እርምጃችን ዚክር ላይ ሙዳወማ በመሆን ወይም በዚክር ላይ በመዘውተር ነው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አብዱላህ ብን አባስ ባስተላለፉት ሐዲስ ምን ብለዋል? ما من مولود إلا على قلبه الوسواس فإن ذكر الله خنس وإن غفل وسوس ይላሉ። አብዱላህ ብን አባስ ነው እንዲህ ያሉት። አብዱላህ ብን አባስ ያው ረሱል ሰለላሁ ዐለይሂ ወሰለም በሰሙትና በተማሩት መሰረት ግንዛቤያቸውን ሲያስቀምጡ ይላሉ፣ ما من مولود إلا على قلبه الوساوس፣ በቀልቡ ላይ ውስወሳ ጉትጎታ የማያርፍበት ወይም የማይሰርጽበት ማንም ሰው አይኖርም። ማንኛውም ሰው ይህ አለበት። ነገር ግን فإن ذكر፣ ልዩነቱ ምንድነው? فإن ذكر الله፣ አላህን ካወሳ ዚክር ካረገ خنس ይሟሽሻል፣ ያ ወስወሳ ይጠፋል አሉ። وإن غفل وسوس፣ ከተዘናጋና ከዚክር ከራቀ ደግሞ ውስወሳው ይጠናከርና እሱን ይቆጣጠረዋል ማለት ነው። ሁለተኛው መንገድስ ምንድን ነው ስንል ወስወሳ في الذات الإلهية ሊመጣብን ይችላል። ሁለተኛው የምንከላከልበት መንገድ በዒባዳ ላይ ተዓውዝ ማድረግና ዚክር ማብዛት፣ ዚክር ላይ መዘውተር ነው ብለናል። እንዲሁም በአላህ ማንነት ላይ ወይም በዓቂዳ በጣም ጠንካራ የሆኑ የዓቂዳ መሰረት የሆኑ ጉዳዮች ላይ ወስወሳ ሊከሰት ይችላል። ይህን ደግሞ በምንድን ነው የምናክመው ስንል ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ይህ የኢማን ምልክት ነው። በዛ ጉዳይ ላይ አንተ ከብዶ ስለ አላህን ማን ፈጠረው ሊልህ ይችላል። አላህ እንደ ፍጡር አይቶ ስለ አላህ ባህሪያት ወይም ተግባራት ጥርጣሬ ውስጥ እንድትገባ፣ ስለ አላህ ውሳኔ ጥርጣሬ ውስጥ እንድትገባ የሚጎተጉትህ ውስጥን የሚነካካህ ነገር ካለ ያ እምቢኝ ብለህ ያንን ሸይጣን መከላከልህ ራሱ ከኢማን እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ገልጸዋል ማለት ነው። ሰሓቦች በአንድ ወቅት በነፍሳችን ውስጥ የሚጎተጉተን ነገር አለ። በአፋችን ያን የሚጎተጉተንን ወይም የሚወሰውሰንን፣ ነፍሳችን የሚወሰውሰንን፣ ሸይጣን የሚጎተጉተንን ነገር አውጥተን ከመናገር ከሰማይ ብንከሰከስ፣ ከሰማይ ላይ ብንከሰከስና ብንሰባበር እንመርጣለን። በጣም የሚከብድና የሚዘገንን ለአፍ የሚከብድ ነገር ከመሆኑ አንጻር በአላህ ዙሪያ ሊሆን ይችላል፣ በአጠቃላይ በእምነት ዙሪያ ማለት ነው። በጣም የሚከብድና ለመናገር የሚጠየፉት የሆነ ንግግር አቋምን በቀልባችን ውስጥ የሚያመላልሰው ከሆነ ሸይጣን ያንን ከጠላ ነውና እምቢኝ ብለን እሱን ካላዳመጥ ነው ከኢማን እንደሆነ ረሱል ሰለላሁ ዐለይሂ ወሰለም ለሰሓቦቻቸው ገልጸዋል። ስለዚህ ይህንን ደግሞ የምንከላከለው እምቢኝ በማለት ሸይጣንን ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? يأتي الشيطان أحدكم فيقول من خلق كذا من خلق كذا حتى يقول من خلق ربك። አዎ ማን ይህን የፈጠረው? ይህንንስ ማን ፈጠረው? ይሄን ማን ፈጠረው? እያለ መጨረሻ ላይ እሱኑ ጌታን ራሱ ማን ፈጠረው ወደሚል ደረጃ ሊያደርሳችሁ ይችላል። አንዳችሁን ሲጎተጉታችሁ እዛ ቦታ فإذا بلغه እዛ ቦታ ካደረሰው ይህ ሰውዬ فليستعذ بالله ولينته أعوذ بالله ብሎ ከዛ ወስወሳ ራሱን ያቅብ ወይም ደግሞ እምቢኝ ይበለው ይላል። በሌላም ሐዲስ ላይ فليقل آمنت بالله ይላል። በሌላ ሪዋያ ላይ ምን ይላል? በአላህ አምኛለሁ ብሎ ራሱን ያረጋጋ፣ በዚህ መልክ ራሱን ይከላከል ይላሉ። ሌሎችም የወስወሳ አይነቶችና ረሱል ሰለላሁ ዐለይሂ ወሰለም በዒባዳ ዙሪያ በዓቂዳ ዙሪያ የሚከሰቱ ወስወሳዎችን መከላከል እንዴት እንደምንችል የጠቆሙበት ሐዲሶች አሉ። በሚቀጥለው ትምህርታችን የምንመለስበት ይሆናል። በሚቀጥለው ትምህርት እነዚህን ሐዲሶች ተመልክተን ጊዜ ካለን አሁንም የወስወሰተል ቃህሪ ይህ በበሽታ መልክ የሚከሰት ወስወሳን ደግሞ በምን መልኩ ልንከላከለው እንችላለን፣ እንዲሁም ወስወሳ ፊል ፊክር በአመለካከትና በአቋም ከዓቂዳ ውጭ በሆኑ ወይም ከዓቂዳ አሻገር ያሉ አመለካከቶችና አቋሞች ላይ የሚከሰቱ ወስወሳዎችንስ እንዴት መመከትና መከላከል እንችላለን የሚለውን ባጭር ባጭሩ እንዲሁ የምንመለከት ይሆናል። ለዛሬ እዚህ ላይ ይበቃናል። ወሰለላሁ ወሰለም ዐላ አሽረፊ ኸልቂ ሰይዲና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።